በጤና አቁመህናልና አምላካችን እግዚአብሔር ሆይ ክብርና ምስጋና አምልኮትና ውዳሴ ከምድር እስከ አርያም ለአንተ ይሁን ለዘላለሙ አሜን። የተከበሩ መምህራችን መምህር ፋሲል አበበ፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ በዚህ በቅዱስ ስፍራ የተሰበሰባችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በወደደን ባከበረን ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምናመሻችሁ፣ እንደምናመሻችሁ፣ እንደምን ቆያችሁ? አሜን። አምላካችን እግዚአብሔር ኃጢአት በጨረሰው ዕድሜያችን ላይ ይህችን ቀን ለንስሐ ሰጥቶን በቅድስናው አደባባይ እንዲህ በአማረ ስፍራ እንድንገናኝ የረዳን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለእናታችን ለእመቤታችን ለቅድስት ድንግል ማርያም የዓመታዊ መታሰቢያ የፍልሰታ በዓል በሰላም እንኳን አደረሳችሁ አደረሰን። እግዚአብሔር ይመስገን። ለዚህ ያደረሰንን አምላክ አመስግኑ። እግዚአብሔር ይመስገን። እንግዲህ እግዚአብሔር በሰጠን ሰዓት የምንነጋገርበት የትምህርት ሀሳብ የሚሆነው ቅድስት ቤተ ክርስቲያን በየዘመናቱ፣ በየጊዜያቱ፣ በየወራቱ ለቀናቱ፣ ለወራቱ፣ ለዓመታቱ የሚሆነውን ሰፍራና ቆጥራ ለልጆቿ እንዲህ ባለ ሁኔታ እንዲያስተምሩ ስለምታዝ፣ ደግሞም በጊዜው ያልተናገሩት ነገር ጥሩም ስለማይሆን ዛሬ የምንነጋገረው ስለ እናታችን ስለ እመቤታችን ስለ ቅድስት ድንግል ማርያም ክብር ይሆናል። የቃሉ ባለቤት እግዚአብሔር ሁላችንንም እንዲያስተምረን የእሱ ቅዱስ ፈቃድ ይሁንልን። የሚናገረውም በሥጋ እንዳይናገር የሚሰማውም ደግሞ በሥጋ እንዳይሰማ እግዚአብሔር መንፈስ ቅዱስ ሁላችንን ይቆጣጠር። አሁን እንዲህ ተቀምጠን ዝናብ ቢዘንብ፣ እንዲህ ተቀምጠን ዝናብ ቢዘንብ ዝናቡ እንዳይመታን ወደ የመጠለያው እንሄዳለን። እዚህ ጋር ያላችሁ ሁሉ ወደ የመጠለያው ትመጣላችሁ። ምኑን ለማምለጥ ነው? ምኑን ለማምለጥ ነው? ስለዚህ መጠለያ ውስጥ ያለን ሰው ዝናቡ አያገኘው። ብቻውን ግን እንደ እብድ አንድ ሰው እዛ ጋር ቢቆም ዝናቡ እሱን ያበሰብሰዋል አያበሰብሰውም? ያበሰብሰዋል አይደል? አዎ። ይሄን ያልኳችሁ ለምንድን ነው? ሁልጊዜ በእግዚአብሔር ፊት ስትቀመጡ የራሳችሁን ጥላ ዘርግታችሁ ከሆነ የተቀመጣችሁት የእግዚአብሔር ቃል በኃይልና በስልጣን ቢነገር እንኳን አትሰሩበትም። ሰው ደግሞ ደካማ ነው፣ የተለያየ ጥላ ይኖረዋል። አሁን በዚህ ሰዓት ቁጭ ብሎ የኑሮ ጥላ ውስጥ ያለ ሰው አለ። ሲገባ እንኳን ቤት ስለሚጠብቀው ነገር የሚጨነቅ ሰው አለ። በተለያየ ነገር ውስጥ የሚያስብ ሰው አለ። በዚህ ውስጥ ያለን ሰው የእግዚአብሔር ቃል ቢነገረው መስማት አይችልም። በእግዚአብሔር ቃል አይረሰርሰው። ስለዚህ ሁልጊዜ በእግዚአብሔር ፊት ስትቀመጡ የእናንተን የሆነውን ነገር ተዉት። ከእግዚአብሔር ጋር ሆናችሁ የሚያልፍም የሚቃጠልም ነገር የለም። እግዚአብሔር ይመስገን። እግዚአብሔርን ለመስማት ልባችሁን ክፍት አድርጉ። እናንተ እግዚአብሔርን ሰምታችሁ ስለ እግዚአብሔር አሰላስላችሁ እግዚአብሔርን በፍቅር ልትሰሙ ልባችሁ ከተከፈተ እግዚአብሔር ይህን ሰዓት ሰጥታችሁት እርሱ ደግሞ የእናንተን ነገር በየሰዓቱ ይሰራል። ይህን ስለሚያደርግ አሁን ሁላችሁም ለቃሉ ጊዜያችሁን እንድትሰጡ እለምናችኋለሁ። ታውቃላችሁ የአይሁድ ካህናትና የአይሁድ መምህራን ከክርስቶስ ጋር የተላለፉበት ትልቁ ችግራቸው ምን ነበረ?
ሰዎቹ የእውቀት ችግር አልነበረባቸው። ነገር ግን ምን ነበር ችግራቸው? የአይሁድ ካህናት ክርስቶስ ኢየሱስን ይጋብዙትና በምኩራባቸው እርሱ ቆሞ ሲያስተምር ስለሚናገረው ካፉ ስለሚወጣው ቃል ሕይወት እንዲሆንላቸው ሳይሆን የሚሰሙት ይህ ሰው እንደምንም ብሎ ስቶ መክሰሻ መንገድ ባገኘ፣ ቄሳርን በተናገረ፣ የሆነ የሆነ ነገር ባመለጠው ብለው ነገር ለመሰንጠቅ ቁጭ ይሉ ነበር። እነሱም የእግዚአብሔር ቃል እያለፈ የተሻሉትን የተማሩትን የእግዚአብሔር ቃል እያለፈ ምስኪን ድሃዎቹን ግን የእግዚአብሔር ቃል ይሰራ ነበር። እግዚአብሔር ይመስገን። እነዛ በባዶነት ነው እግዚአብሔርን የሚሰሙት። መጀመሪያም በሙላት አይቀመጡም። ባዶ ሆኖ ለእግዚአብሔር ይቀመጣሉ። የእግዚአብሔር ቃል ይሞላቸው ነበር። እነዚህ ሞልተው ነው የሚቀመጡት። ስለዚህ በሞላ ነገር ላይ የእግዚአብሔር ቃል ሲገባ ይፈሳል፣ አይሰራቸውም። ለረጅም ጊዜ የተቸገርነው እንዲህ ነው። 10 ዓመት አስቀድሰን፣ 5 ዓመት አስቀድሰን፣ ቤተ ክርስቲያን ተመላላሽ ሆነን ስንት ዓመት ነው ጉዞ መጓዝ ከተጀመር ከተባለ 7 ዓመቴ፣ 8 ዓመቴ፣ እማስቀድስ እማወድስ ገዳማት የማይቀሩኝ እንላለን። ነገር ግን ለምንድን ነው የ6 ወር መናፍቅ ላብላብ እስኪያስተኛችሁ ድረስ በእግዚአብሔር ቃል የሚያጣድፏችሁ ስትሉ፣ ለካስ እመላለሳለሁ እንጂ አልማርም ነበር፣ አልሰማም ነበር ምን እንደሚባል። ከዛ አንድ ቀን አንዱ ሲያገኛችሁ ኦ ለካ በጨለማ ነበርኩ ትላላችሁ። አያችሁ፣ በጨለማ ሆናችሁ አልነበረም። ጨለማ ሆናችሁ በብርሃን ቦታ ከተመላለሳችሁ እግዚአብሔር ቃል ላያገኛችሁ። ለቤተ ክርስቲያን ደጀን መሆን የምትፈልጉ ከሆነ፣ ለቤተ ክርስቲያን የቁርጥ ቀን ልጅ የምትሆኑ ከሆነ የእግዚአብሔር ቃል በሙላት ይኑርባችሁ። እግዚአብሔር የተመሰገነ ይሁን። ስለዚህ የእግዚአብሔርን ቃል እንድትሰሙ ለማበረታታት ያክል ነው። የትምህርቴ መነሻ ክፍል የሚሆነው የሉቃስ ወንጌል ምዕራፍ 1 ቁጥር 49 ላይ ያለውን ኃይለ ቃል በማንሳት እንነጋገራለን። ለትምህርታችን ርዕስ እንዲሆን ቁጥር 49 ላይ ያለውን ኃይለ ቃል ሁላችሁም አብራችሁ ትላላችሁ። ብርቱ የሆነ በሉ እስቲ፣ ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና። ማን የሆነ? ማን የሆነ? ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና። አንዳንድ ቃላቶች ሳይተነተኑ ማብራሪያ ሳያስፈልጋቸው ቃሎቹ በራሳቸው ልብ የሚሞሉ ነገር አላቸው። ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓል ያለውን ሰው ስታስቡት ምን አይነት ብርቱ የሆነ ሰው ያደረገለት ሰው ነው የሚናገረው። ብርቱ የሆነው እርሱ ታላቅ ሥራ በእኔ አድርጓልና። ቃሉን የተናገረችው የሁላችን እናት የመዳናችን ምልክት ኢሳይያስ በትንቢተ ኢሳይያስ ምዕራፍ 7 ላይ እርሱ ራሱ ጌታ ምልክትን ይሰጣችኋል የተባለችው ለመዳናችን ምልክት የሆነችው ከድቅድቅ ጨለማ ወደሚደነቅ ብርሃን ልንወጣ መሆኑን ዋዜማ ሆና የታየችን ሊያረሰርሰን የመጣውን ዝናብ ደመና ሆና ምልክት ሆና የታየችው ይህን ቃል የተናገረችው የሁላችን እናት እመቤታችን ቅድስት ድንግል ማርያም ነች። ብርቱ የሆነ እርሱ በእኔ ላይ ታላቅ ሥራ አድርጓልና። ይህን የተናገረችው በመልአከ ብስራት ቅዱስ ገብርኤል የብስራቱን ቃል ከሰማች በኋላ ከፍ ስትሉ ቁጥር 36 ላይ እመቤታችን ከመልአኩ ብስራት ከሰማች በኋላ ጌታን እንደምትወልድ መልአኩ ከነገራት በኋላ አሜን ብላ ነገሩን ከተቀበለች በኋላ መልአኩ ያብራራላትና የነገራት፣ አሁን ለነገራት የምስራች እንደ ማረጋገጫ አድርጎ የነገራት አንድ ታሪክ ነበር። ይህ ነገር እንደምን ይሆንልኛል ባለች ሰዓት ይሄ ነገር እኮ በዘመድሽ ቤትም ተከናውኗል፣ በዘመድሽ ቤት ይሄ ስራ ሆኗል። ዘመድሽ ኤልሳቤጥ ካረጀች በኋላ ልጅን እኮ አገኘች። ይህ ለእግዚአብሔር የሚሳነው ነገር አይደለም። አዎ፣ ከኤልሳቤጥ ጋር የሚነጻጸር፣ በኤልሳቤጥ ልክ ያለ የምስራች ባይሆን እንኳን፣ ከኤልሳቤጥ በላይ የሆነ ተአምራት ቢሆንም እንኳን፣ መልአኩ ግን ቢያንስ ይሄ ማስረጃ ይሆናታል ብሎ ስላሰበ በትሕትና ለእመቤታችን ቅድስት ኤልሳቤጥ ዘመዷ እንደ ጸነሰች ነግሯት ነበር። እመቤታችን ደግሞ በመጨረሻው መልአኩ በሚረታ ቃል ለእግዚአብሔርስ የሚሳነው ነገር አለን ካላት በኋላ ይኩነኒ ብላ ቃሉን ተቀብላ ነገሩን ግን ማረጋገጥ ስለነበረባት ወደ ኤልሳቤጥ ወደ ዘመዷ ሄዳ ነበር። ከላይ ከቁጥር 36 ስትመለከቱት በስድስተኛ ወር፣ ቁጥር 36 ስትመለከቱት መልአኩ ብስራቱን ከነገራት በኋላ ምን ይላል? 39 ላይ ማርያምም በዚያ ወራት ተነስታ ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስ ቤትም ገብታ፣ ወደ ማን ቤት? ወደ ማን ቤት? አዎ፣ በእያንዳንዱ የእግዚአብሔር ቃል አስተማሪ ስለሆነ ነው። በትዳር ውስጥ የቤት ራስ ማን ነው? በትዳር ውስጥ የቤት ራስ ማን ነው? እመቤታችን ምክንያት ተደርጎ ማስረጃ ተደርጎ የተነገራት ማን እንደጸነሰች ነው? ማን እንደጸነሰች ነው? ኤልሳቤጥ ነው። አሁን ግን ቃሉ የሚለው ወደ ኤልሳቤጥ ቤት ይላል። ቤቱ የጋራ ቢሆንም ወንድ የቤት ራስ ነው። እግዚአብሔር ይመስገን። በዚህ ቅር እንዳይላችሁ ሴቶች። የማንን መጽነስ ለማረጋገጥ ነው የሄደችው? የኤልሳቤጥን። ልክ መጽሐፉ ግን ይላል በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስ ቤትም ገብታ ወደ መጣችበት ዓላማ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። መንፈስ ቅዱስም በኤልሳቤጥ ሞላባት። በታላቅ ድምፅ ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ወገኖች፣ የለመድነው ቋንቋ የለመድነው ስብከት ይሆናል፣ ግን ሁልጊዜ ማለዳ አዲስ የሆነ ነገር ውስጡ አለ የእግዚአብሔር ቃል። ተመልከቱ፣ ዘመዷ ነች ኤልሳቤጥ። እንደ ማንኛውም እንደ ገጠር ሰው ገና እመቤታችን በሩ ላይ ስትደርስ ኤልሳቤጥ እንደምነሽ፣ ሰላም ለዚህ ቤት ሰዎች ሰፈሮች ደህና ዋላችሁ ስትል ያቺ ኤልሳቤጥ እንዴ አክስቴ ምን እግር ጣለሽ? በእግሬ አፈር ምን ሆንሽብኝ? ልክ እንደ አንተ የምንቀበለው አይነት የትላንትና ሰላምታ ምን ነው በደህና ነው ግቢ አክስቴ የሚለውን የሥጋ ዝምድና የሻረ ድንገት የሆነ የመንፈስ ቅዱስ ኃይል በኤልሳቤጥ ላይ ወደቀ፣ በኤልሳቤጥ ላይ ሞላ። የሚገርም ይቺ ኤልሳቤጥ ለ6 ወር ወገኖቼ በብዙ ነገር ስትብሰለሰል ነበር። ልጅ የሌላቸው እርሷም ካህኑ ዘካርያስን በእግዚአብሔር ቤት በቅድስና የኖሩ ሰዎች ነበሩ። ነገር ግን ልጅ አልነበራቸውም። አሁን እግዚአብሔር በልጅ ጎብኝቷቸዋል። ነገር ግን አሁንም በልጅ ተጎብኝተው የሰፈር ርዕስ ነበሩ። ምን ነበር ርዕስነታቸው? እግዚአብሔር ይመስገን። እግዚአብሔር በልጅ ጎበኛቸው። ግን ምንድን ነው የተፈጠረው ነገር? ባለቤቷ እኮ ዲዳ ሆኗል እየተባለ መነጋገሪያ ምን ይታወቃል? ሰዎች አይደሉ? እስቲ እንዲህ ብለን እናስብ። ኧረ እንደው ከሆዷም የወጣው እንደው ሰላም በሆነ፣ እንደው ኖረው ኖረው እግዚአብሔር በጎበኛቸው ሰዓት ላይ እንደው አምሯት የሸመገለው አካሏ ይኸው እኮ ጥርቅም ብሎ ከተዘጋ 6 ወር ነው። ምንድን ነው ይሄ ነገር? እንደ ሰው ያስጨንቃል አያስጨንቅም? ዘካርያስ እኮ ብስራቱን ከተቀበለ በኋላ በቃ ዲዳ ትሆናለህ ተብሏል።